ጥያቄ፦ ውዱእ በሚደረግበት ጊዜ ፊትንና እጆችን በሳሙና መታጠብ ያለው ሁክም ምንድን ነው? መልስ፦ ፊትንና እጆችን ውዱእ በሚደረግበት ጊዜ በሳሙና እንድንታጠብ አልታዘዝንም። ይህ በእርግጥ ሃይማኖትን ከሚገባው በላይ የማክረርና የማጥበቅ ውጤት እንጂ ሌላ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ይህን አይነቱን ድርጊት የሚፈጽሙ ሰዎችን እንደሚከተለው በማለት ይገልጿቸዋል። ሃይማኖታችን ላይ የሚያካብዱ ወይንም ፀጉር የሚሰነጥቁ ወደቁ። ይህ አባባል ነቢዩ ዓለይሂ ሰላቱ ወሰላም ሶስት ጊዜ ደጋግመውታል። ይሁን እንጂ በእጆችም ላይ ሆነ በፊት ላይ በሳሙና ካልታጠቡ የማይወገድ የሆነ ቆሻሻ ካለ በሳሙና መታጠቡ አያስወቅስም። ሆኖም ግን በማንኛውም የአዘቦት ጊዜ ውዱእ ሲደረግ በሳሙና መታጠብ እጅግ አጥባቂነት ነው የሚሰኘው። በተጨማሪም በሃይማኖት ላይ የተጨመረ ፈጠራ ወይንም ቢድዓ ሊሰኝ ይችላል። ስለሆነም እንደዚህ አታድርጉ። ባለቤቴ ከቤት ሲወጣ ሌላው ቀርቶ ወደ መስጂድ እየሄደ ቢሆን እንኳ ሳይስመኝ አይሄድም። እንደማስበው አንዳንድ ጊዜ የሚስመኝ በስሜት ተሞልቶ ነው። ይህ ሁኔታ የእኔን ውዱእ በተመለከተ የሚያመጣው ተጽዕኖ በኢስላም እንዴት ይታያል? አኢሻ ረዲየላሁ ዐንሃ እንደተናገረችው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደ መስጂድ ከመሄዳቸው በፊት የተወሰኑ ባለቤቶቻቸውን ይስሙ ነበር። ይህን ካደረጉ በኋላ ግን ውዱእ አያደርጉም ነበር። ከዚህ ሐዲስ እንደምንገነዘበው ሴትን መንካትና መሳም ከኢስላም አንጻር ምን እንደሚመስል ነው። ይሁንና ውዱእ ይበላሻል ወይስ አይበላሽም? ዑለማዎች አላህ ይዘንላቸውና በዚህ ጉዳይ ላይ የተለያየ አቋምን ይዘዋል። ከመካከላቸው የተወሰኑት ሴትን መሳም በማንኛውም ሁኔታ መነካካት ስለሆነ ውዱእ ያጠፋል የሚል አቋም አላቸው። ሌሎቹ ደግሞ አንድ ሰው ውዱእ የሚያጠፋው ሴቶችን በስሜት የሚነካካ ከሆነ ብቻ ነው ይላሉ። አሁንም ሶስተኛዎቹ ምሁራን አንድ ወንድ በፈለገው ሁኔታ ሴትን ቢስም ወይንም ቢነካካ ውዱእ አያጠፋም ባይ ናቸው። ይህ የመጨረሻው አስተያየት ማለትም አንድ ሰው ሚስቱን ቢስም፣ ቢደባብስ ወይንም ቢያቅፍ ውዱእ አያጠፋም የሚለው አቋም በጣም ትክክለኛው አስተያየት ነው። ይህም የሚሆነው ከብልቱ የዘር ፈሳሽ ወይንም ሌላ ቀጭን ፈሳሽ እስካልወጣው ድረስ ነው። በዚህ ሁኔታ የወንዱም ሆነ የሴቷ ውዱእ አይበላሽም። የዚህ ምክንያት ውዱእ የሚያጠፉት ነገሮች እስካልተከሰቱ ድረስ ውዱእ አይበላሽም የሚለው ደንብ ነው። በአላህ ቁርአንም ሆነ በነቢዩ ዓለይሂ ሰላቱ ወሰላም ሱና ሴቶችን በመነካካት ውዱእ ይበላሻል የሚል ምንም አይነት ግልጽ መረጃ አይገኝም። በዚህ መሰረት ሴትን መነካካት ሌላው ቀርቶ ቆዳ ለቆዳ መፈጋፈግ እንዲሁም መሳሳምና መተቃቀፍ ውዱእ አያበላሽም። ወላሁ አዕለም።